ካሜራሜኔ።
አሞሌ ኦሌ ሸጎሌ ኦሌ ፎቶረ ሳኬ ካሜራሜኔ አሞሌ ኦሌ አሞሌ ኦሌ አሞሌ ኦሌ አሞሌ ኦሌ።
ውድ ተመልካቾቻችን እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ባለፈው ሳምንት የሞች ጋር ነበርን። ቆንጆ ነገር አይተናል፣ ጎብኝተናል፣ ደስ ብሎን አሳልፈናል። በዚህ ሳምንት ደግሞ የምንቆየው፣ በዚህ ሳምንት የምናሳልፈው ጉራጌ ዞን ላይ ነው። ጉራጌዎች ለየት ይላሉ። አንዴ ለጉራጌዎች ሞራል። ውድ ተመልካቾቻችን ባህላችንን ታሪካችንን ጉራጌ ዞን ውስጥ ያልተዋወቁ የትኛውም የቱሪስት መዳረሻዎቻችንን ጨምረን ለነሱም እናንተ ካያችሁት ያላያችሁት ይበልጣል፣ ያልሰማችሁት ይበልጣል ስለ ጉራጌ። እሱን ላሳያችሁ ጉራጌ ዞን ተገኝቻለሁ። ከኋላ የምትመለከቷቸው የጉራጌ ባህል ቡድን ናቸው። ከእነሱ ጋር ለየት ያለ ቆይታ ይኖረናል። በዚህ ሳምንት በተለይ ስለ ጀፎረ አብረን ብዙ ነገር እናወራለን። ምንድን ነው ጀፎረ ትሉኝ ይሆናል። ትኩረት አድርጌ ልሰራ ከመጣሁበት አንዱ ነገር ጀፎረ ነው። ጀፎረ ምን ይመስላል? ጀፎረስ የት ነው? ጀፎረ፣ ጀፎረ፣ ጀፎረ። ውድ ተመልካቾቻችን እንቀጥላለን። አሁን ተመልሼ በኋላ እመጣለሁ። የዚህ ሳምንት ፕሮግራም ምን ይመስላል የሚለውን አብረን እናያለን። ከዛ በፊት ወደ ወዝወዙ ጉራገኛው ላይ እንቀጥል።
አሞሌ ኦሌ ሸጎሌ ኦሌ ፎቶረ ሳኬ ካሜራሜኔ አሞሌ ኦሌ አሞሌ ኦሌ አሞሌ ኦሌ አሞሌ ኦሌ አሞሌ ኦሌ ሸጎሌ ኦሌ ፎቶረ ሳኬ ካሜራሜኔ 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 ካሜራሜኔ። አሞሌ ኦሌ ሸጎሌ ኦሌ ፎቶረ ሳኬ ካሜራሜኔ አሞሌ ኦሌ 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 ሸጎሌ ኦሌ ፎቶረ ሳኬ ካሜራሜኔ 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 ካሜራሜኔ።
ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። በውቡ በማራኪው በጉራገኛው ዘፈን ወዝወዝ ብለን ተመልሰናል። Wow! ስለ እውነት ባህላቸውን ታሪካቸውን ጠባቂዎች ካላችሁኝ ጉራጌዎች ናቸው። አይተናል። እኔ የዓይን እማኝ ምስክር ነኝ። ጉራጌዎች ጋር ከሄዳችሁ ስለ እውነት ለመናገር ሁሉም ሙሉ፣ ሁሉም ዝግጁ ነው። የጉራጌ ዞን በጣም ውብ ነገር አይተናል፣ እያየንም ነው። ውድ ተመልካቾች እንቀጥላለን። ለራሳችሁ ሞራል አንዴ። ድንቋን ጉራጌ ጨልፈን ነው ትንሽ ብቻ ወስደን እንጂ ምታልቅ አይደለችም። በምንችለው አቅም እያሳየናችሁ እንገኛለን። በዚህ በኩል ያለ ስማችሁን ከአንቺ ልጀምር። ፈለቀች መንግስቴ። ስራሽ? የኪነት ቡድኑ ዋና አባል ነሽ። ያንተን?
ሚፍታ ነስሩ ከባህል ኪነት ቡድን።
ሚፍታ ነስሩ ከባህል ኪነት ቡድን። እሺ፣ ባህል ኪነት ቡድን ውስጥ ልዩ ድርሻችሁ ምንድን ነው?
ሁለገብ ነን። ለምሳሌ ድምጽ ላይም እንሳተፋለን፣ ውዝዋዜ ላይ።
ድምጽ ታንጎራጉራለህ?
ትወና ላይ፣ አዎ።
የሆነ ነገር አንጎራጉሩልኝ እስቲ።
ዓለም ይውላሉ ያ ኔክበሮ ያወረችም ሸጉ ይውላሉ ያ ንብረት ያይፐችም። ዓለም ይውላሉ ያ ኔክበሮ ያወረችም ሸጉ ይውላሉ ያ ንብረት ያቤባረችም። የደረት ከን ያይቦ ኢቦ ኢቦ ባብም ባዶ ተይታ ኢቦ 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 ወንደች ሚና ሄቦ ኢቦ ኢቦ የሰብሰብታት ኬታ ኢቦ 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 የሱሪሳ ህማ ኢቦ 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 የደንገነ ህማ ኢቦ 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 እንም ያሸትና ኢቦ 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 የዘድረ መርካማ ኢቦ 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 ቸችም ጀነገችም ምናሚና ይሳት ሰደደች ቢም በደነና የሰብሰባት ቅጢ ኔህ በሮያ እንዴት ወንቃር ተሳሮያ በሮያ አቂጃ ኬጀርማ ጀገበያ ኔከረ ብየ ብየ በማርቲ ወደ በሮያ አቂጃ ኬጀርማ ጀገበያ።
Wow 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 wow! ቆንጆ ድምፅ ነው የሰማነው። ስለ እውነት ከዚህ በላይ እንቀጥላለን። በውድድሩ ተመልሰን እንመጣለን። እናመሰግናለን። ሞራል ስጡልኝ። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁን 55ኛው አካባቢ ላይ ደርሰናል። 54 ከተሞችን ዞረናል። አሁን ያለነው ጉራጌዎች ጋር ነው። ታዲያ አጠገቤ የዞኑ ዋና አስተዳዳሪ፣ የዞኑ ዋና አባወራ እሳቸው ጋር እገኛለሁ። እሳቸውን ስማቸውን ተዋውቀን እንመለሳለን። እንደምን አሉ?
እግዚአብሔር ይመስገን፣ ሰላም ናቸው።
ሰላም ኖት?
እግዚአብሔር ይመስገን።
ስሞትን ልተዋወቅ አባት።
እሺ፣ የኔ ስም ላጫ ጋሩማ እባላለሁ። የጉራጌ ዞን ዋና አስተዳዳሪ ነኝ።
ስላገኘሁት በጣም ደስ ብሎኛል። አካባቢያችንን በማስተዋወቅ በጣም እየተዟዟርን እንገኛለን። ጉራጌ ደግሞ በዚህ የታደለች ነች። እንዲሁ ከሰላሟ እንጀምር። የጉራጌ ዞን ወቅታዊ የሰላም ሁኔታ ምን ይመስላል?
ያው ጉራጌ ዞን በሀገራችን ካሉ አካባቢዎች ላይ ሰላማዊ አካባቢ ሊባል የሚችል ነው። ሰላም ሁልጊዜ አንጻራዊ ነው። ህዝቡ ደግሞ በአብዛኛው በመላ ሀገሪቱ ሁሉ ተንቀሳቅሶ የሚሰራ እንደመሆኑ መጠን የሰላም ዋጋ ምን ያክል እንደሆነ ያውቃል። ከዛ ባሻገር ደግሞ በጣም የቆየ ባህላዊ እሴቶች አሉት የአካባቢውን ሰላም የሚጠብቅበትና ከዚህ አንጻር አሁን ስናይ አካባቢያችን በጣም ሰላማዊ የተረጋጋ አካባቢ ነው ብለን መውሰድ እንችላለን በአሁኑ ሰዓት።
እንደው ችግር እንኳን ሲፈጠር ችግር የሚፈታበት መንገድ አለው። እሱም የጆካ ይባላል። የጆካ ቂጫ። ስለ እሱ የተወሰነ ነገር ይሉኛል።
እውነት ነው። ቅድም እንዳልኩት የጉራጌ ማህበረሰብ ድሮም ይሄ በጣም ዘመናዊ የሆነ የመንግስታዊ ስርዓት ባልነበረበት ጊዜ ጀምሮ ራሱን በራሱ የሚያስተዳድርበት የባህላዊ የአስተዳደር ስርዓት አለው። ከዚህ ውስጥ የጉራጌ ሸንጎ የምንለው ከዛ አንዱ የጉራጌ የጆካ ነው። ጉራጌ በየቤተ ጉራጌው የተለያየ የሆነ የዚህ የባህላዊ እሴቶች አሉት። የስራኖ ሴራ የሚባል አለ፣ ጎርደና ሴራ አለ፣ የጆካ አለ። ከዚህ ውስጥ እንዳው የጆካ ቂጫ የምንለው አንዱ ብናነሳ የጆካ ቂጫ እንግዲህ ከ350 ዓመት በላይ የቆየ ስርዓት ነው። ይሄም የተለያዩ አይነት የራሱ የሆነ ህግጋት አሉት። ለምሳሌ በአካባቢ ላይ በሆነ ምክንያት የደም መፋሰስ ቢገጥም፣ አንድ ሰው ሰው ቢገድል እንኳን ለዛን የደም ስርዓቱ የሚፈጸምበት ስርዓት አለው። ከዛ ባሻገር ደግሞ የድንበር ግጭት ቢፈጠር ድንበር እንዴት መፍታት እንዳለበት የራሱ የሆነ ህግ አለው፣ ዳኞች አሉት። የቅየ ዳና ይባላል። ቅየ ማለት ድንበር ጠብቅ እንደ ያ ድንበር የሆነ ነገር አንዱ ከአንዱ ጋር ቢገፋፋ ያን የሚጠብቅ የራሳቸው የሆነ ዳኞች አሉት። ጀፎረ ይሄ ጎዳና የጉራጌ ጀፎረ የምንለው የጀፎረ የሚጠብቅ የጀፎረ ዳነ ተብሎ የራሱን ስርዓት አለው። ከዛ ባሻገር የሰርግ አለ፣ የለቅሶ አለ። ይሄ ሁሉ የያዘ ዝርዝር ህግ ያለው ህብረተሰቡ የሚተዳደርበት፣ ዘመናዊ መንግስት ስርዓት ባልነበረበት ጨምሮ ራሱን አስተዳድሮ ህጉን ጠብቆ ስርዓት ጠብቆ ተከባብሮ የሚኖርበት የሆነ ስርዓት ያለው ህግ ነው ማለት ነው የጆካ ቂጫ የምንለው።
ህግ አለ። በጣም አመሰግናለሁ። ሲወርድ ሲዋረድ የመጣ እንደ ሀገር ብዙ ነገር አለን። ይህንን ለማስቀጠል በቀጣይ ጀፎረ በጣም ከገባም በኋላ እኛም አይተን የተደመምንበት ስዕል ነው የመሰለኝ። እኔ እውነት የባህልና ቱሪዝም ኃላፊ ስታሳየኝ በሆዴ ይሄን ነገርማ ሳላይ እያልኩ ነበር። ምክንያቱም ብዙ ቦታ ብዙ ኢትዮጵያ ውስጥ እናውቃለን። የሆነ ጠጋ ያደርጋሉ፣ ገፋ ያደርጋሉ። የአንዱ ግቢ ወጣ ይላል፣ የአንዱ ግቢ ገባ ይላል። እንዲህ አይነት ነገሮች እናያለን። እዚህ ግን ፈጽሞ ፈጽሞ የለም። ይሄ ነገር ከምን የመጣ ነው? ከምንድን ነው? አፈር እንኳን ከዚህ ዝቀው ወደ ውስጥ ማስገባት ነውር ነው፣ አይቻልም። እና በሱ ጉዳይ ላይ እንደው የሆነ ነገር ቢሉኝ ክቡር አስተዳዳሪ።
ጀፎረ እንግዲህ ከኛ አንጻር ጉራጌ እዚያ ከሰፈረበት ጊዜ ጀምሮ፣ ይሄ ምድር ከተፈጠረበት ጊዜ ጀምሮ ያለ ነው። ከመጀመሪያም ጀምሮ ይሄ ቦታ ላይ ለሰዎች እንደፈለገ መንቀሳቀስ እንዲችሉ፣ እንስሳት የሚግጡበት፣ ህጻናት ወጥተው የሚጫወቱበት፣ ባህላዊ የዳኝነት ስርዓቱ ራሱ በሚፈጸምበት ሰዓት እንዲህ አይነት ዛፍ ስር ነው የሚደረገው። የጆካ ሄዳችሁ አይታችሁ ከሆነ ማለት እዛ ጀፎሮ ላይ ነው። ለቅሶ ቢፈጠር ለለቅሶ የሚደረገው እዛ ጀፎሮ ላይ ነው። ሰርግ ቢፈጠር ለሰርግ ነው። ስለዚህ ይሄ ሁሉ ማህበራዊ ሁነቶች የሚፈጠሩበት የሚፈጸሙበት ጀፎረ እንደሚያስፈልግ ከኛ በፊት አያቶቻችን ያወቁት ቦታ ነው። ስለዚህ ይሄንን ደግሞ ለቀጣይ ትውልድ ወደ ለማሻገር እንዲያመች ሰው በተፈጥሮ የራሱ የሆነ ስግብግብ ስለሆነ ይሄ እንዳይሄድ ህግ አበጅተውለታል። የጀፎረ ዳነ ተብሎ ማለት ነው። የጀፎረ ዳነ ማለት የጀፎሮ ዳኛ ማለት ነው። ስለዚህ ይሄንን የሚያስተዳድሩ ሽማግሌዎች አሉ። በአካባቢ ደረጃ በጣም የታወቁ ተደማጭነት ያላቸው እነዚህ ሽማግሌዎች አንድ ሰው በሆነ ምልክት ገባ ብሎ ቢያጥር አጥሩን የሚያስፈርሱ፣ ቤት ቢሰራ ቤቱን ቤት በሚሰራበት ሰዓት በሙሉ ሰው እነሱን እያማከረ ከጀፎሮ ምን ያክል መራቅ እንዳለበት ጭምር እያማከረ የሚሰራና ምንም አይነት መዛነፍ እንዳይፈጥርበት የሚከላከሉ የሚጠብቁ የጀፎረ ዳነ ተብሎ ይሄን የዳኝነት ስርዓት የራሱ የቻለ የዳኝነት ስርዓት አለው። ከጆካ ቂጫ አንዱ የጀፎረ ህግ ነው። ስለዚህ ይህን በመደረጉ ምክንያት ተጠብቆ እስከዛሬ የቆየውና ይሄ ህዝቡም ሲያየው በጣም አስፈላጊ እንደሆነ፣ ድሃው ሀብታም ሳይባል፣ የተማረ ያልተማረ ሳይባል ሁሉም ሰው በጋራ የሚስተናገድበት የእኩልነትም ጭምር ማረጋገጫ የሆነ ሜዳ ነው ማለት ነው። ስለዚህ አሁን እኛ መንገድ ሊሰራ ቢባል እንደው አንድ ምሳሌ ላንሳና ሶስት ወረዳ የሚያገናኝ ጌታ ጉመርና እዣ የሚያገናኝ መንገድ አለ። አሁን በክልሉ መንገዶች ባለስልጣን ቢሰራ ሶስት ወረዳ ሲያገናኛት አንድ ቤት አልፈረሰም። ሶስት ወረዳዎች ናቸው የሚያገናኘው ማለት ነው። ስለዚህ ጉራጌ ውስጥ መንገድ ልስራ ካል ምንም የምታፈርሰው ቤት የለም። እዚሁ ቻ ወረዳ ውስጥ፣ አሁን ያለነው ቻ ወረዳ ውስጥ ነው። የጠረቅ የዳሜ የሚባል መንገድ አለ። 15 ኪሎ ሜትር አካባቢ ነው። እዛ የዳሜ የሚባል ቦታ አንድ ከተማ አለች። የሆነ ሁለት ሱቆች ናቸው የፈረሱት። በዛ ሁሉ ገጠር ላይ ግን አንድ ቤት የፈረሰ ነገር የለም። ስለዚህ ጉራጌ ውስጥ መንገድ እንኳን ልስራ ብትል አንድ ቤት የምታፈርሰው ነገር የለም። ዛሬ መንገድ በሀገራችን ስራ ከተባለ ምን ያክል ፈተና እንደሆነ ከመንገዱ ግንባታ በጀት በላይ ለቤቶቹ የሚከፈለው ነገር፣ ለካሳ የሚከፈለው ነገር ይበልጣል። ጉራጌ ውስጥ እንዲህ ነገር የለም። ገጠር ላይ ገብተህ አንድ ቤት ሳታፈርስ መንገድ የምትሰራበት ነገር አለ። ስለዚህ እነሱ ታይቷቸዋል ቀድሞም ገጠሩ ራሱ ከተማ ማድረግ እንደሚቻል። አሁን የጉራጌ ጀፎሮ ላይ መንገድ ነው የሚያስፈልገው አንድ፣ ሁለተኛ መብራት ዘርጋ ብትል ምንም የልክ ከተማ እንደምትዘረጋ መዘርጋት ትችላለህ። ውሃ ማስገባት ትችላለህ። ስለዚህ ገጠሩ ራሱ ከተማ ማድረግ ይቻላል። ምንም ነገር ሳትነካካ አስፈላጊ ነገር ከተማ ያለው ነገር በማምጣት ማድረግ የምትችልበት ነውና የጥንት አባቶቻችን ትልቅ ክብር ይገባቸው። ይህን ቀድመው አይቶ ታይቷቸው የሰሩት ነገር ስለሆነ ይሄኛው ትውልድ ደግሞ ጠብቆ ማቆየት አለበትና በጣም ትልቁ እሴታችን የምናከብርበት የምንኮራበት ነው ማለት ነው።
እስቲ ደግሞ landscape ኡን ጀፎረን እየተንቀሳቀስን ነው እናያለን።
ሁሌ ለጉራጌዎች እና ምን አሰባችሁ? ውድድሩ እንዴት ነው? ስማችሁን ሰየማችሁ?
አዎ ሰይመናል።
ማን አላችሁ?
ዘጓራ ብለን።
ዘጓራ። ዘጓራ ምን ማለት ነው?
ነብር።
ነብር ማለት ነው። ስለዚህ ነብሮቹ ሌላ ታሪክ ነው። ውድ ተመልካቾቻችን ከነብር ጋር መዳፈር ይቅርባችሁ እየተባለ ነው። ምን ሀሳብ አላችሁ?
እንግዲህ እንተያያለን።
እንግዲህ ተመልሼ ያንቺን ድምጽ እንሰማለን እናየዋለን። ውድ ተመልካቾቻችን ፈታ ዘና እያልን እንደቀጠልን ነው። ድንቅ ሀገር በድንቅ ሁኔታ እናንተ ጋር ልምጣ። ከአንቺ ልጀምር።
እሺ፣ አመታል ሸምሱ እባላለሁ።
አመታል ሸምሱ፣ ስምሽ አመታል ሸምሱ። የስራ ድርሻ?
የስራ ድርሻ ያው እኛ ቤት ሁለገብ ነው። ሁላችንም ሁሉንም ነው የምንሰራው። ግን ያው በዋናነት ተነጥሎ የተሰጠን ነገር የለም። አብዛኞቻችን ሁለገብ ነው የምንሰራው፣ ውዝዋዜም፣ ድምጽም፣ ቲያትርም።
ከዛ የወንዱን ሰምተናል። ከዚህ ለምን የሴቷን አንሰማም? እስከዛ
የተንቤ የተንቤ ባፈን ተንቶራ ቤታቲር ቤታቲር የጎቴ ባዘራ ከናኸ ያምነ ቀርሳረንም ሂነና ሰረፎን ከራኸ ዋጌ ቤራባና ሌሌሊ ሌላ ሌሌሊ ሌላ አጎናታ ሙራይ አቻዋት በኸረ አዎና ባኖ አቶትሚ ሰረ ሌሌሊ ሌላ ሌሌሊ ሌላ።
Wow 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 wow! እናመሰግናለን። ውድ ተመልካቾቻችን እንግዲህ ዘና ፈታ እያላችሁ ነው። የት ና ካላችሁኝ ጉራጌ ዞን ላይ እንገኛለን። ጉራጌዎች በአንድነታቸው፣ በፍቅራቸው፣ ሀገር ወዳድነታቸውን፣ ስራ ወዳድነታቸውን ሁሌ እናነሳለን። ምክንያቱም ጉራጌዎች ናቸዋ። ለጸብ ቦታ የላቸውም። ለፍቅር ሁሌም በራቸው ክፍት ነው ለጉራጌዎች። ወደ አንተ ልምጣ።
ስሜ ጌቱ ደጋርጋቸው ይባላል።
ጌቱ ደጋርጋቸው።
አዎ።
ስም እዚህ ነው ያለው። እሺ፣ የስራ ድርሻ?
ባህል ኪነት ቡድን ያው ድምፃዊ ነኝ።
ድምፃዊ።
አዎ፣ በድምጽ ዘርፍ ነው እንትን የምለው።
ዋና አንተ ድምጽ ለየት ብሎ ነው።
ያው ውዝዋዜም ቲያትሩም
አይ ሁሉም ላይ አለ፣ ግን በደንብ አድርጌ የሰራ ያለው ድምጽ ላይ ነው። ከዚህ በፊት ሙዚቃዎች የመስራት እድል በቀጣይስ ምን ሀሳቦች አሉ?
ሀሳቦች አሉኝ። በቀጣይ ወደ አዲስ አበባ ወጣ ብዬ የራሴን ስራ ለመስራት እንግዲህ ከእግዚአብሔር ጋር እየሞከርኩኝ ነው።
በጣም የእሱን ድምጽ እንግዲህ መስማት እንደጓጓችሁ ተስፋ አደርጋለሁ። አንድ መዳረሻ ላይ ስንደርስ እንሰማዋለን። ምክንያቱም እንዲህ ያሉ ወጣቶችን እናበረታታለን። ውድ ተመልካቾቻችን ያው እንደዚህ አይነት ነገር ሲያዩ ብዙ የጉራጌ ልጆች አሉ፣ ብዙ ጥበቡን አፍቃሪዎች አሉ። በዚሁ አጋጣሚ single ኡን ለመልቀቅ እያሰበ ነው። ሁሉም የራሳቸው ስራዎች ይኖራቸዋል ተስፋ አደርጋለሁ። እንዴት ናችሁ?
አለን።
ደህና ናችሁ?
አለን ይመስገን።
Group ኡ ማን ተባለ?
ወርዶት፣ የቃቂ ወርዶት።
የቃቂ ወርዶት። እስማ እንዴት ደስ የሚል ስም ነው። እኔ በነገራችን ላይ ስለ ቃቂ ወርዶት በጣም ብዙ ማለት እንችላለን። በጣም ብዙ ያው ኢትዮጵያውያን ሁሉ የሰማነው ነገር አለ። ግን ጥያቄ ሊኖር ስለሚችል ምንም ነገር ላይ አልመልስም። የነሱ ስም ላይም የነሱ ስም ላይ መመለስ አልችልም። ለምን ካላችሁኝ ጥያቄ አለ። ይህን ድንቅ ፕሮግራም ስፖንሰር ያደረገልን የጉራጌ ዞን አስተዳደር ነው። የጉራጌ ዞን አስተዳደር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ጋር በመተባበር ለእናንተ ድንቅ ሀገርን ይዞላችሁ ቀርቧል። የጉራጌን ዞን ባህል፣ ታሪክ፣ የአካባቢውን ገጽታ በማስተዋወቅ በምንችለው ሁሉ እንጥራለን። ምክንያቱም እኛ ድንቅ ሀገሮች ነን። ውድ ተመልካቾቻችን ጉራጌን ለማልማት፣ ጉራጌ ላይ ለመስራት፣ ጉራጌ ላይ መጥቶ የፈለጋችሁትን ሀብትና ንብረታችሁን ለማፍሰስ ከፈለጋችሁ፣ invest ለማድረግ ከፈለጋችሁ ጉራጌዎች ሁሌም በራቸው ክፍት ነው። ለፍቅር፣ ለአብሮነት፣ ለአንድነት፣ ለስራ በራቸው ክፍት ነው። ለጸብ፣ ለጥላቻ፣ ለዘረኝነት ደግሞ ከተዘጋ ቆይቷል። ተዘግቶም ነበረ፣ ወደፊትም ይቀጥላል። ምክንያቱም ጉራጌዎች ናቸው። እናመሰግናለን። ህጋችንን ስሙ። ሩጫ አለው። 4 እስከ 5 መዳረሻ ሊኖረው ይችላል። ለምትደርሱበት መዳረሻ 50 ነጥብ እንሰጣለን። ተጣጥሎ መሯሯጥ የተከለከለ ነው። ተግባባን? የተከለከለ በፍጹም ጥለሃት ከሄድክ 30 ነጥብ ጭራሽ ቀንስብሃለሁ፣ እነሱን ብቀድማቸው እንኳን። እናንተ ጋርም እንደዚሁ ጥለሽው ብትሄጂ፣ አንቺ ነሽ ሯጯ የምትመስዪው፣ ጥለሽው ብትሄጂ 30 ነጥብ እቀንስብሻለሁ። ጭራሽ ተግባባን። አዝለሽው ተሸክመሽ የመሄድ መብት አለ። አንተም አንቺም እንደዛው። ሌላኛው እነሱ ጥያቄ ሲመልሱ እናንተ መመለስ አትችሉ። ከሳቱት የእነሱን ከመለሳችሁ 25 ነጥብ አላችሁ። አንድ ጥያቄ ግን ከ50 ነው። ካሸነፋችሁ እንደ ክልሉ ውድድር አለ ከየሞች ጋር፣ ከሆሳናዎች ጋር፣ ከተለያዩ ዞኖች ጋር። ከክልሉ የምንፈልገው ሶስት ቡድን ብቻ ነው። ከዛን ከየክልሎች ትወዳደራላችሁ። ካሸናፋችሁ ደግሞ እስከ 2 ሚሊየን ብር ስፖንሰር ታገኛላችሁ። ወደ ጥያቄያችን ውድ ተመልካቾቻችን ጥያቄዎቻችንን እየሰማችሁ ለአሸናፊው አብረን ነጥብ እንሰጣለን። 20 ጥያቄ አለን። ሁለቱ የስልክ ነው። ተግባባን። ሁለት የስልክ አለን። በጣም ትልልቅ ጥያቄዎች። 20ው ጥያቄ አንድ ከ50 ነው። የእነሱን መመለስ 50 አለው። ስትሮጡ 50 ነጥብ አላችሁ። ሮጣችሁ ስትቀድሙ የምግብ ውድድር አለ። እንዴት ይሄን ማሸነፍ ይከብዳል ወዳጅ፣ እንዴ እንዴት ይሄን ማሸነፍ ይከብዳል። እንቀጥል። እንቀጥላለን። ለእናንተ ከ1 እስከ 20 ቁጥር ትመርጡልኛላችሁ።
10።
የጉራጌ ዞን ስንት የከተማ አስተዳደርና ወረዳዎች አሏት? ማን ማን ናቸው? ስንት አሏት? ስንት አሏት? ማን ማን ናቸው?
አምስት።
አምስት ወረዳዎች አሏት።
ከተማዎች።
አምስት ከተማዎች አሏት። እሺ።
ወልቂጤ ከተማ አስተዳደር፣ እምድብር ከተማ አስተዳደር፣ ጉንችሬ ከተማ አስተዳደር፣ አገና ከተማ አስተዳደር፣
እሺ። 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 አገና ከተማ አስተዳደር፣
እንዲሁም
አልሞላህም?
አንድ።
አንድ ይቀራል። 30 ሰከንድ። ስንት ወረዳዎች አሏት? ስንት ወረዳዎች አሏት?
ሰባት።
ሰባት ወረዳዎች አሏት። ስንት ከተማዎች አሏት? አራቱ መልሳል። ሰባት።
ወረዳዎቹን ልጥራ።
እሺ፣ ሰባት ወረዳዎች አሏት።
ቸሃ፣
ቸሃ፣
እነሞር፣ አረቅጥ፣
እነሞር፣ አረቅጥ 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 የሚባል ወረዳ። እሺ፣ the time is up። በመጀመሪያ ትነግሩኛላችሁ ስንት ወረዳዎች አሏት?
14።
14 ወረዳዎች። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። መልሱ አልተመለሰም። አምስት ከተማ አስተዳደሮችና 10 ወረዳዎች አሉን ጉራጌ ዞን ውስጥ። Wow! የጉራጌ ህዝብ የጉራጌ ዞን አሁን ባለው እንደዚህ ነው ያለው። እናንተ ጋር ያላችሁት አምስት ላላችሁት አንድ አራተኛ እሰጣለሁ። እናንተ ጋር ጥያቄ ቁጥር
12።
ጥያቄ ቁጥር 12። ይህን ቁጥር ወደዋለሁ። በማዕከላዊ ኢትዮጵያ ስንት ብሔር ብሔረሰቦች አሉ? የተወሰኑትን ጥቀሱ። ነባር ብሔሮች ስንት አሉ?
10።
10።
እኮ 10።
10። ስማቸው?
የም፣ ከምባታ፣ ጠምባሮ፣ ዶንጋ፣ ሀዲያ፣
የም፣ ከምባታ፣ ጠምባሮ፣ ዶንጋ፣ ሀዲያ፣ አላባ፣
አላባ፣
ጉራጌ፣ ቀቤና፣ ማረቆ፣
ጉራጌ፣ ቀቤና፣ ማረቆ። ዘጠነኛ ላይ ዘጠነኛ ላይ ነን።
ሀ?
ቀቤና ብለናል፣ ማረቆ ብለናል።
ስልጤ።
ስልጤ።
ስልጤ። Wow wow wow! 50 ነጥብ ይገባችኋል። ኑ ውሰጂ፣ ና ውሰድ። ካሁን መምራት ጀምረዋል። እ? ውድ ተመልካቾቻችን በነገራችን ላይ በማዕከላዊ ኢትዮጵያ የሌለ የብሔር አይነት የለም። ግን ነባሩን ስንጠይቅ 10 ብሔሮች አሉ። ሁሉም የሚኖሩባት ሁሉም የሚገኙባት ካሏችሁ አትጠራጠሩ፣ ጉራጌ ዞንና ማዕከላዊ ኢትዮጵያ ናቸው። እናመሰግናለን። ሞራል wow! ጥያቄ ቁጥር ለጉራጌ ሴቶች መብት ተሟጋች የሆነችው የቃቂ ወርዶት ባለቤቷ ማን ይባላሉ?
1።
አቤት አቤት ጥያቄ!
አጋዝ ፉርቺያ።
አጋዝ ፉርጃ ምን አይነት ሰው ነው? 50 ነጥብ። በሀገሬ ማት አልደራደርም፣ ይህም ባህሌን አለ። 50 ነጥብ። ውድ ተመልካቾች እናመሰግናለን። አጋዝ ፉርጃ፣ አንተ ደግሞ በሆድህ ባልመለሱ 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 እያሉ አውቃለሁ። Think እንቀጥላለን። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ ፉክክሩ እንደቀጠለ ነው። 62.5 ይዘው መምራታቸውን ቀጥለዋል።
እንቀጥል። ጥያቄ ቁጥር 14።
14።
ጉራጌ ብሔረሰብ በሀገር በቀል የዕደ ጥበባት ውጤቶች መካከል ውስጥ አራቱን ጥቀስ። አዎ።
ጅባ።
ጅባ።
ጅባ፣ የወደረ።
የወደረ።
እኛ በነገራችን ላይ በጉራጌኛ ነው እንድትነግረኝ የምፈልገው።
ጂፐ ነው።
ጂፐ።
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 እሺ።
የወደረ።
የወደረ።
ጀበና።
ጀበና።
ጣባት።
ጣባ።
ቆርየ።
ጠቁየ።
እ?
ጠቁየ።
ቆርየ።
ቆሪያ።
ቆርየ ቅቤ ማስቀመጫ።
አንድ ጨምርልኝ።
ጠቁየ።
አያልቅም እኮ አያልቅም። ውድ ተመልካቾቻችን እዚህ ከተቀመጡ ውስጥ እኔ በነገራችን ላይ ጀበናውን በተለይ አውቃለሁ። Wow፣ እናመሰግናለን። 50 ነጥብ። እንቀጥላለን። ቀጣይ መዳረሻችን የሚሆነው ቸሃ ወረዳ እንድብር ከተማ ላይ ለመውጣት አንድ፣ ሁለት፣ ሶስት። የእርስዎ ብቻ ኃላፊነት አይደለም። ቱሪዝም ሚኒስተሩ ምን ያክል ሮጦልናል? የክልሉ ባህል ቱሪዝምስ ምን ያክል አግዞናል? የዞኑ ብቻ አይደለም እና ይሄን የሚመለከታቸው አካል በሙሉ እዚህ ላይ ምን የታሰበስ ነገር አለ? ክቡርነቱ።
አይ ትክክል ነው። አሁን ይሄ እንዳልከው በዩኔስኮ የምትመዘግበው ቅርስ የአንድ አካባቢ ብቻ አይደለም፣ የሀገር ነው፣ የዓለም ነው። ስለዚህ ባህል ቱሪዝም እንዳነሳኸው ልክ በሀገሪቱ ያሉ እንደዚህ አይነት ድንቅ የሆኑ እሴቶች የራሴ ነው ብሎ ተከታትሎ አጥንቶ ማስመዝገብ መቻል አለበት። እኛ ግን ቢያንስ መጀመር ስላለብን ጀምረናል። አራት ነገሮች አንድ ላይ ቢመዘገቡ የሚል፣ አንደኛ የጉራጌ ክትፎ። የጉራጌ ክትፎ ማለት በቃ ጉራጌን መለያ የሆነ በጣም ጣፋጭ ሆነ የትኛውም ሰው አበሻ ፈረንጅ ሳይባል ሁሉ ሰው ጣፍጦት ሊበላው የሚችል የጉራጌ ብቸኛ እና መለያ የሆነው የጉራጌ ክትፎ አለ። ስለዚህ ይሄ ክትፎ በዓለም ቅርስነት መመዝገብ አለበት ብለን አሁን ጥናት እየተጠና ነው ያለው። በሁለተኛ ደረጃ ከዚሁ ጋር ተያይዞ ይሄኛው ጀፎረ፣ አሁን ይሄ ጀፎረ የምታይ አሁን ህዳር ውስጥ ነው ያለነው። አረንጓዴ ምንጣፍ ነው የሚመስለው። ይሄንን የተነጠፈ ምንጣፍ ነው የሚመስለው እና በዶዘር በሆነ ነገር የተስተካከለ ይመስላል እንጂ በተፈጥሮ ያለ አይመስልም። ስለዚህ ይሄን ጀፎረ፣ ይሄ የምታየው ጀፎረ ከጉራጌም አልፎ ለጠቅላላ ሀገራችን ሞዴል መሆን የሚችል አሁን በከተማ ደረጃ ላይ የከተማ ኮሪደር ተብሎ እየተሰራ ነው ያለው። ባለፈው ክቡር ጠቅላይ ሚኒስትራችንም ደግሞ የገጠር ኮሪደር ብለው አውጀዋል። ለገጠር ኮሪደር ሞዴል የተባለው ይሄ የጉራጌ ጀፎረ ነው፣ ተመጥቶ ተቀርጾ የተካሄደው ማለት ነው። ስለዚህ ይሄ በሀገርም ደረጃ መስፋት ያለበት ስለሆነ አንደኛው መመዝገብ አለበት ብንለው ይሄንን የጉራጌ ጀፎረ ነው። ስለዚህ ከኛም አልፎ ሌሎችም የሀገራችን አካባቢ ህዝቦች ልምዱ ወስደው ቢሰፋ ለሀገራችን ብልጽግና በጣም ትልቅ አርአያነት ያለው ስለሆነ፣ በሶስተኛ ደረጃ የጆካ ቂጫ ማለት ነው። ስለዚህ የጆካ ቂጫም ረጅም ዓመት የቆየ እስካሁንም ያለ ብዙ ነገሮቻችን ጠብቀን እንድናቆይ ያደረገ፣ አካባቢያችን ሰላም እንዲሆን እንዲበለጽግ፣ የጉራጌ ማህበረሰብ በሄደበት ቦታ ሁሉ ሰላማዊ እንዲሆን ከሁሉ ጋር ተግባብቶ እንዲኖር ትልቅ እሴት እንዲያደረገ ስለሆነ ይሄ ደግሞ የጆካ ቂጫም አንዱ ከዚሁ ጋር ተያይዞ ቢመዘገብ ብለን ጠይቀናል። አራተኛ ደረጃ የጎጆ ቤታችን ነው። ይሄ የጎጆ ቤታችን የትኛውም መሐንዲስ ጥበበኛ ምንለው በዚህ ሊሰራው አይችልም። ስለዚህ እነዚህ የአካባቢ መሐንዲሶች ናቸው ይሄ ቤት የሚሰሩት። ውስጡ ብታየው አጠቃላይ የቤቱ ዙሪያው በሙሉ የእንጨቱ አያያዝ፣ እያንዳንዱ ነገር አጣጣል ስታየው ይሄ ብቻ አይደለም። አሁን ሳር ቤት ብትገባ በበጋ ጊዜ ብትገባ ይቀዘቅዛል። በበጋ አሁን ብትገባ ቀዝቃዛ ነው ውጭ፣ በክረምት ጊዜ ደግሞ ይሞቃል። ስለዚህ air condition እንደማለት ነው። ስለዚህ ክረምት ብትገባ ቆርቆሮ ብትገባ ቅዝቃዜው አያስቀምጥህም። ሳር ቤት ግን በክረምት ብትገባ በቃ ይሞቃል፣ በበጋ ጊዜ ደግሞ ያቀዘቅዛል። ስለዚህ እንዲህ አይነት በጣም የተለየ በተለይ ጥበብ የተሰራ ስለሆነ ይህንን የጉራጌ ጎጆ ቤትም አብሮ ተያይዞ መመዝገብ አለበት። በእነዚህ ሶስት አራት ነገሮች አያይዘን ለቅርስ ጥበቃ ባለስልጣን እንትን ብለናል። እሱ በአንድ ጊዜ መመዝገብ የሚቻለው ክትፎ ነው ብሎ እንትን ስላደረገ ግን ከዛ ጋር አያይዘን የዛ part አድርገን እንመዘገብ ብለው አሁን የተጀመረ ጥናት አለ። ስለዚህ ዛሬ ያያችሁት ነገር ደግሞ እናንተ የዛው አካል መሆን ይችላል፣ የዛው ደጋፊ መሆን ይችላል። ይሄ ነገር የዛ በቃ justify ለማድረግ ይሄ ነገር በትክክል ይገባል ለማለት ያያችሁት ነገር ሰው ይሄ ነገር ተያይዞ ቢቀርብ ይሄ ለሀገርም የሚጠቅም ነገር ስለሆነ በዩኔስኮ ቅርስ መመዝገብ አለበት የሚለው ጉዳይ እኛም አቋም ነው የጀመርነው ስራ ነው፣ አጠናክረን እንቀጥላለን ማለት ነው።
አመተል አመተል።
ቀስ በል።
እንዳትረጭ ሞታለች እሷ። በቃ።
ደከመኝ።
ቀር ደረሰ። ጥለውን ሄዱ። አዎ አመተል መናኸሪያው ጋር ደረሱ። ነይ ነይ። ነይ አይዞሽ።
ደከመኝ ማርያም።
አይዞሽ።
ና በል።
ያው ደረስንባቸው። ነይ ነይ።
የቡና
የቡና መጨረሻ። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን ለእናንተ በማስተዋወቅ እናደርሳለን። ምክንያቱም እኛ ድንቅ ሀገሮች ነን። እንደምን አሉ?
እግዚአብሔር ይመስገን።
ሰላም ነው።
እንኳን ደህና መጣችሁ ወደ ጉራጌ ዞን።
እንኳን ደህና ቆያችሁ። ነው ስሞትን ልተዋወቅ።
ወይዘሮ መሰረት አመርጋ።
በጣም አመሰግናለሁ ወይዘሮ መሰረት። እንደው አካባቢን ከማስተዋወቅ አኳያ ከምን ልጀምር ከምን ልጀምር ብዬ ሳስብ ልብሳችሁ ያምራል። እውነት ለመናገር ልብሳችን ያምራል። ይሄ የጉራጌ ሕዝብ ለሁሉም ማድረስ ይችልበታል እና እንዴት ይሄን ባህሉን አስመልክቶ ስለ ልብሱ የተወሰነ ነገር የምትይ ነገር አለ?
እሺ፣ አመሰግናለሁ። እንግዲህ አንተም እንደገለጽከው ያው ድንቅ ሀገር በጣም የምንወደው በጣም በጉጉት የምንከታተለው ፕሮግራም ነውና እኛም ብላችሁ እኛም መርጣችሁን ስለመጣችሁ የተንቢ ብለናል። ያው በእኛ አባባል ወይም በእኛ ቋንቋ ይምጣብኝ እንኳን ደህና መጣችሁ ዌልከም ማለት ነውና እንዳልከውም የጉራጌ ማህበረሰብ እጅግ የራሱ የሆነ የእደ ጥበብ ውጤት የሚታወቅበት የቱሪስት ሀብት፣ የቱሪዝም መዳረሻ፣ በርካታ የራሱ የሆኑ ብራንዶች ያሉት ማህበረሰብ ነው። በቁጠባ፣ እንግዳ በመቀበል፣ በስራ ታታሪነት፣ በሀገር ወዳድነት፣ በብዙ መንገድ ከሌሎች ጋር በህብረት በአብሮነት በመኖር የሚታወቅ ነውና እንደ ማንኛውም ኢትዮጵያዊ ማለት ነው። ስለዚህ አንተ ወደ አነሳኸው ስመጣ የጉራጌ የባህል አልባሳት ይህንን ይመስላል። ከጥንትም ጀምሮ በእርግጥ የቅድመ አያቶቻችን፣ እናቶቻችን፣ አባቶቻችን በራሳቸው እጅ ፈትለው የሚጠቀሟቸው አልባሳቶች አሉ። ግን ያው በዘመናት ሂደት ውስጥ ደግሞ ቀለል ባለ መንገድ ደግሞ ትውልዱ እንዳይሰለቸው በክብደትም በተለያየ መንገድ ከከለሩ ጋር ከጊዜው ጋር በዘመነ መንገድ በዚህ መንገድ ተከሽኖ መጥቷልና ስለዚህ እንደምታዩት በተለያየ መንገድ ለወንዶችም ለሴቶችም በሚሆን መንገድ የተሰራ ልብስ ነው። ያ ማለት ግን ከጥጥ ወይም ከመነን ከሳባ የተሰራ ነው እንጂ እኛ በእጃችን ፈትለን እንለብሰዋለን ማለት ላይሆን ይችላል ማለት ነው። ዋናው ግን ይሄንን የምናየው አልባሳት የራሱ የሆነ ትርጓሜ ያለው እንደምትመለከተው አንደኛ የዚህ ውስጥ የ diamond ቅርጽ አለውና በ diamond ነው መሰረት ያደረገው። ሌላኛው ደግሞ ውስጡ የተለያዩ color ኦች ወይም ደግሞ የተለያየ አይነት ቀለማት ይታያሉ። እነዚህ ውስጥ በደንብ አትኩረህ ካየኸው አረንጓዴ፣ ቢጫ፣ ቀይ እዚህ ውስጥ አለ። መደቡ ደግሞ ነጭ ነው። እንደዚሁም ደግሞ ጥቁር መስመር ደግሞ ይታያል። እዚህ ጋር ጥቁር መስመር አለ ማለት ነው። ስለዚህ እያንዳንዱ ስንመለከት ከነጩ እንደው ከትልቁ መደብ ስንነሳ የሰላም ምልክት ነው። ስለዚህ የሰላም ደግሞ ለማንም ያው በነጭ እርግብ ብዙ ጊዜ የአንድ የሰላም ተምሳሌት ነው ተብሎ ይታያል እና ቅድም እንደገለጽኩት እንደ ማንኛውም ኢትዮጵያዊ ጉራጌ ከየትኛውም ማህበረሰብ ጋር የመግባባት፣ በሰላም የመኖር፣ የመከባበር የራሱ የሆነ ይዞት የመጣ እሴት አለው። ስለዚህ በሰላም ያምናል። ሰላም ወዳድ ነው፣ የሀገር ሰላም። ለዚህ ደግሞ መገለጫዎቹ በጣም ብዙ ናቸው። ጉራጌ ማህበረሰብ አንድ ሲኒ እንኳን ቡና ብታጠጣው ይመርቅሃል፣ ወይም መንገድ ላይ አንድ ጥሩ ነገር ወይም መንገድ እንኳን ብታሳየው ይመርቅሃል ከልቡ ማለት ነው። ስለዚህ ሲመርቅ ግን በጠዋት እንኳን አባቶቻችን እናቶቻችን ሲመርቁ መጀመሪያ የሚቀድመው አገር ሰላም ትሁን ተብሎ ነው። ለዚህ ማሳያ በብዙ መንገድ ለንግድ ድርጅቶች ብንመለከት እንደዚሁም ደግሞ የግለሰቦች ስያሜ ብንመለከት ከሰላም ጋር የተያያዙ ናቸው። ለምሳሌ ኬርቲና ቁርስ ቤት ይላል፣ ሰላም ከኛ ጋር ማለት ነው። ኬሮድ ለምሳሌ የኬሮድ ሩጫ ምናምን የሚል ሰምተህ ከሆነ ኬር ወይም ደግሞ ሰላም ተናገር፣ ልክ እንደዚህ አይነት ከሰላም ጋር የተገናኙ ኬርጋት ምናምን ይባላል። አሁን የሰዎች ስም ስንመለከት ኬርጋት ማለት የሰላም ሌሊት ወይም የሰላም ንጋት እንደማለት ነውና ስለዚህ በሰላም ስለሚያምን ምርቃቱም ሰላም ነው፣ ስያሜዎቹን ሰላም ነው፣ ውስጡም ሰላም ነው። በሰላም በመኖር ደግሞ ያምናል የሚለው ይሄ ምልክት የተሰጠበት መንገድ ነው ያለው። ጥቁሩ መስመር ግን ጉራጌ ማህበረሰብ የራሱ ከሚጠቀማቸው የእደ ጥበብ ውጤቶች አንዱ ይወደረ የሚባል አለ። ይወደረ ማለት በአረፋ ሰዓት፣ በመስቀል ሰዓት እንደዚሁም ደግሞ የተከበረ እንግዳ የሚወደድ እንግዳ ሲመጣ፣ በተመሳሳይ ደግሞ የእናቶች ቀን፣ ሌሎች የልጃገረዶች ቀን ሲከበር የሚቀርብ የባህል መመገቢያ ቅርሳችን ነው ማለት ነው። ይሄ ወደረ የሚሰራው ደግሞ ከአለላና ከቃጫ ነው። በዚህ በወደራ ውስጥ በነጭ ቃጫና በጥቁር ቃጫ ነው የሚሰራው። ስለዚህ ይሄ ወደራ አንደኛ በጣም በአብሮነት መሰረት ያደረገ ነው። ብዙ ሀኑ አንድ ላይ ተሰብስቦ ብዙ ነገሮች ክትፎ ሊሆን ይችላል፣ አይቤው ሊሆን ይችላል፣ ጎመኑ፣ የጎመን ክትፎ፣ ቁርጡም፣ ሌሎች ነገሮች በዛ ማዕድ ይቀርብና ሁሉም ቤተሰብ ተሰብስቦ እየተጎራረስክ የምትመገበው ነው። ስለዚህ አንተ የሃይማኖት ተከታይ ስለሆንክ ምናልባት ስጋ ካልሆነ በስተቀር ሙስሊም ክርስቲያን ስለሚባል ወይም ይሄ ብሔር ስለሆንክ ወይም ጾታ ወንድ ሴት ስለሆንክ የሚባልበት ሳይሆን ሁሉም ትልቁም ትንሹም በተለይ አረፋ ላይ መስቀል ላይ ተሰብስቦ ተነፋፍቆ የነበረ ቤተሰብ ከቦት የሚመገብበት ነው።
ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። ጉራጌዎች ይለያሉ። አካባቢያቸውን ሂደን አይተን እኔ የአይን ምስክር ነኝ። ስለ እውነት ጉራጌ ዞንን ለማልማት፣ ለመስራት፣ ለማስፋት ለምትመጡ ማንኛውም ኢንቨስተሮቻችን እጃችንን ዘርግተን እንቀበላለን። እንግዳ ተቀባዮቹ ጉራጌዎች ነን። እናመሰግናለን። እንቀጥላለን። ወደ እናንተ 50 ነጥብ አምጥታችኋል። 112 ናችሁ። ለቀደመው ነጥብ ላለው እኔ ደግሞ እጠጋለሁ። ነጥብ ካለ ምን አለ እ? ምንም። እንቀጥላለን። ጥያቄ ቁጥር
3።
7።
ወስኗ ተስማም።
እሺ 3።
3 7 3 7 3። በማዕከላዊ ኢትዮጵያ ክልል የሚገኘው ብቸኛው ፓርክ ስሙ ማን ይባላል?
ጊቤ ብሔራዊ ሸለቆ ፓርክ።
አስተካክልኝ። ጊቤ ሸለቆ ብሔራዊ ፓርክ ይባላል። 50 ነጥብ ስጥልኝ። Wow! ጊቤ ሸለቆ ብሔራዊ ፓርክ በማዕከላዊ ኢትዮጵያ ክልል በጉራጌ ዞን የሚገኝ ይሆናል። Wow! እናመሰግናለን። እዛ አካባቢ ለምትመጡ ሎጅ ለምትሰሩ ጥያቄ ካላችሁ ሳናንገራግር እንቀበላለን። ስራ ወዳዶቹ ጉራጌዎች ነን። እናመሰግናለን። ሞራል ለራሳችሁ። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁን ደግሞ ወደ እናንተ ነው እ ጥያቄ ቁጥር 16። በጉራጌ ዞን ውስጥ ከሚገኙ ትልልቅ ወንዞች ውስጥ ወይም ፏፏቴዎች ውስጥ ሁለቱን ጥቀስ ጥቀሽ።
ዠረር ፏፏቴ።
ዠረር ፏፏቴ። ዠረር ፏፏቴ።
አንድ።
አቤት።
ዠረር ፏፏቴ።
አንዳንዶቹ እንግዶች ይመስሉናል።
አረ።
ዠረር ፏፏቴ አንድ ነው።
አንድ።
በሳቱ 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 ውስጥን አውቀዋለሁ እኮ።
እንትን ምንድን ነበረ?
30 ሰከንድ አለ። ምንድን ነው እንትን?
ቆጠር ገድራ።
ቆጠር ገድራ።
ፏፏቴ አይደለም።
ወንዝ ደን። አይ ውድ ተመልካቾች፣ 15 ሰከንድ አለ።
ዋቤ።
ዋቤ ይሆናል። 50 ነጥብ። ምንድን ነው እንደዚህ? አንተ ግን የዚህ ሀገር ልጅ ነህ። ያሳስበናል እኮ። ውድ ተመልካቾቻችን፣ የፕሮግራማችን ተከታታዮች፣ ስለ እውነት እዚህ ነገር ላይ አበክረን ልንሰራ ይገባል። እንደ ሀገራችን በተለይ ጆፎረን ይሄኛው መንገዱ ላይ፣ ሁለተኛ ነገር ደግሞ ቤቱ ላይ፣ ቤቶቹ አንዳንድ የአፍሪካ ሀገራትና የተለያዩ ቦታዎች ስንሄድ ሎጆች፣ ትልልቅ ሎጆች ጋር ስንገባ እዛ ቤት ውስጥ ለማደር ውድ በጣም ብዙ ዶላር እንከፍላለን። እዚህ ግን አባቶቻችን ቅድመ አያቶቻችን ሰርተው ያኖሩት ቀድሞ የገነቡት ቤት ነው። እውነት ነው። ውስጡን በኋላ ተመልሼ እመጣበታለሁ። ይሄኛው የጉራጌ ባህላዊ ቤት በፍጹም ሌላ ቦታ አላየነውም፣ ይለያል። ይሄም ሊሰራበት ይገባል። ሶስተኛውና ዋነኛው ክትፏችን ነው። የሚመለከታቸው አካላት ይሄ ነገር ተሰርቶበት መተን እንደምናይ ተስፋ አደርጋለሁ። የፕሮግራማችን ተከታታዮች ናችሁና አይታችሁም እናንተም የበኩላችሁ እንደምታደርጉ ተስፋ አደርጋለሁ። እናመሰግናለን። ተፈጥሮ አዳልቶ የሰራት የምትመስለው ጉራጌ ዞንን መጎብኘት ከፈለጋችሁ ስለ እውነት ለጉራጌዎች እኔ ምስክር ነኝ። ስትገቡ፣ ስትሄዱ፣ ስትደርሱ ምክንያት እንኳን አይጠይቋችሁም። ምክንያቱም ጉራጌዎች ናቸው እንግዳ ተቀባዮች፣ ልዩ ህዝቦች። ለጉራጌዎች ሞራል እናመሰግናለን። ውድ ተመልካቾቻችን ወደዛ ከሄዳችሁ እኔም አለው ኑ እላችኋለሁ። እናመሰግናለን። እንቀጥላለን። ለእናንተ ሳይሆን ለእናንተ ጥያቄ ሰባት ሰባት ጉራጌ ዞንን የሚያጎላብቱ ዞኖችና ልዩ ወረዳዎች መካከል አራቱን ጥቀስ።
የም፣
የም፣
ስልጤ፣ ኦሮሚያ፣ እንዲሁም እንደጋኝ።
ስልጤ፣ ኦሮሚያ፣ እድል አልሰጥም። አይገርማችሁ? ሶስቱን ነው የመለሰው። እናመሰግናለን። ሀዲያ ዞንም ያማክላል። 35.5 ዳኛው 35.5። እንቀጥል። እሺ፣ እናንተ ጋር ጥያቄ ቁጥር
20።
ቀደምት ከጉራጌ ባህላዊ ዘፋኞች ውስጥ ከድሮ ነው፣ ከዘጠናዎቹ ነው፣ ካለፉት ነው፣ ከዛ በፊትም ያሉትን ይቻላል። ሶስቱን ጥቀስ።
ዋቢ አብድራህማን፣ አርጋው በዳሶ፣
ዋቢ አብድርሃማን፣ አርጋው በዳሶ፣
ጀማል መሐመድ።
ጀማል መሐመድ። ምን ጠብቃላችሁ? ኧረ እጃችሁን አሰሩት። ውድ ተመልካቾቻችን 50 ነጥብ ይገባዋል። አርጋው በዳሶ እሳቸውን አለማወቅ ችግር ነው፣ ሌሎችንም ጨምረው እናመሰግናለን።
ከተበላበት በኋላ ደግሞ በክብር ተጠቅልሎ ተሸፍኖ ነው የሚቀመጠው። ይሄ ደግሞ የሚሰሩት እናቶቻችን እህቶቻችን ናቸው። ለዛ ጉራጌ ለሚሰጠው ለዛ ለወደራ የሚሰጠው ክብር በባህል ልብሳችን ላይ ያን ጥቁር መስመሩ የወደራ መገለጫ አድርገን አውጥተነዋል ማለት ነው። እዚህ diamond ኡም ደግሞ ስንመለከት ሰፍ የሚባለው የቆሎ ማቅረቢያ ትልቁ እግር ያለው መሶብ አለ። እዛ ላይ እናቶቻችን ሲሰሩ የዚህን ቅርጽ ራሳቸው ከጥንት ጀምሮ እንደው ለምን ይጠቀሙት ነበር የሚለው ነገር እንደው ትርጉም እንኳን ባታውቀው ያንን እንትን ያወጣሉ፣ ይጠቀሙታል ማለት ነው ዲዛይኑ። ይሄ የሚሰራ ስንደዶ በስንደዶ ነው። ስለዚህ እህቶቻችን እናቶቻችን ያን ሰፍ በአንድ በኩል ያው የተከበረ እንግዳ ወይም ትልልቅ በእድሜ ትልልቅ የሆኑ አባቶች እናቶች የሚጠቀሙበት ቡና ሲቀርብ የቡና ቁርስ ይቀርባል። ዝቅ ብለው እንዳይመገቡ ደግሞ ድሮ ያው ጠረጴዛ ምናምን ስላልነበረ ከፍ ባለ መሶብ ወይም ደግሞ የቆሎ ማቅረቢያ ነው እንትን የሚሉት የሚጠቀሙት። በዛ ውስጥ ግን ዲዛይኑ የዛ ሰፍ ላይ ወይም ደግሞ ያ የቆሎ መሶብ ላይ አለ፣ ከዛ የተወሰደ ነው። Diamond ያው ፍቅር ነው እናውቀዋለን። ስለዚህ የጉራጌ ማህበረሰብ በፍቅር ያምናል በሚል እዚህ ውስጥ ገብቷል። አረንጓዴና ቢጫ ቀዩ አንዱ ያው የኢትዮጵያዊነታችን የእኛነታችን የነጻነታችን ተምሳሌት ነው። እሱ ላይ ማብራራት አያስፈልግም። ሰንደቅ ዓላማችንን ምክንያቱም ጉራጌ ከኢትዮጵያዊነቱ አይደበላለቅበትም የሚባለው አንዱ በዚህ በልብሱም ላይ አሳይቷል ማለት ነው። ቀዩም ቢሆን በኢትዮጵያዊነታችን የገጠሙን ችግሮች ወይም ደግሞ ኢትዮጵያ ነጻ ለማውጣት ሁሉም ኢትዮጵያዊ የራሱ የሆነ ተጋድሎ ፈጽሟል። ስለዚህ በዚህ ውስጥ ደግሞ የጉራጌ ጀግኖችም የራሳቸው ደማቸው አጥንታቸው ከስክሰው በዚህ በነጻነቱ ደግሞ የራሳቸው ተዋናይ የሆኑበት መንገድ ስላለ ይሄንን ያመላክታል ማለት ነው። እንግዲህ በጥቅል ይሄን ይመስላል።
በጣም አመሰግናለሁ። ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። ቀጣይ ወደ ባህላዊ ምግብ እንሄዳለን። ወደዛው ዳይ ተመልካቾቻችን፣ አሁን እንግዲህ እጅ የሚያስቆረጥም ምግብ ጋር ደርሰናል። ያው በጉራጌ ባህላዊ ምግቦች ናቸው፣ ግን ይሄ ብቻ አይደለም። ለ sample እኛ ይሄን አመጣን እንጂ ከዚህ በላይም ብዙ ምግቦች አሉ። ውድ ተመልካቾቻችን ጉራጌዎች ይለያሉ ስል በምክንያት ነው። ውድ ተመልካቾቼ አጠገብ የሚገኙ ስለ ባህሉ ስለ አሰራሩ የሚያውቁ ወጣት እንስቶች ይገኛሉ። እነሱን የተወሰነ ጥያቄ አብረን እንጠይቃለን። እስቲ ስምሽን ማን ልበል?
ወይንሸት ሰተቶ እባላለሁ።
እሺ፣ የምትሰሪው?
በባህልና ቱሪዝም የቱሪዝም አገልግሎቶች ብቃት ማረጋገጥ ቡድን።
አመሰግናለሁ። ያንቺን?
ፋሲካ አስራ እባላለሁ። በጉራጌ ዞን ባህል ቱሪዝም የባህል ዘርፍ።
እሺ፣ አመሰግናለሁ። ወደ አንቺ ልምጣ። ከዛኛው ንገሪኝ።
ይሄ ነጭ አይብ ነው የሚቀርበው ከክትፎ ጋር ፍንታ ፍንቶ የሚል ለመስራት ጎን ለጎን ከክትፎ ወይም ከጎመን ክትፎ ከሁለቱ ጎን ነው የሚጎነው።
ነጩ ብቻ ነው፣ ምንም ነገር የለውም።
ይቀመማል። እንዲህ ሲታይ ነጭ ስለሆነ ነጭ አይቤ ዝም ብሎ እንደተገዛ አይደለም፣ ይለቀማል። መጀመሪያ የማጥራት ስራ ነው። ተጣርቶ የተጣራ ንጹሁን አይቤ ቅመም፣ ኮረሪማ እና ቅመማ ቅመም ተደርጎበት ይታሽና በዚህ መልኩ ነጭ ብሎ ከለሩ ሳይቀይር ይቀርባል ማለት ነው።
ይሄኛውስ?
ይሄ ያው ክትፎ የጉራጌ ክትፎ ነው። ልቅም ተደርጎ የተዘጋጀ ከቀይ ስጋ ከለጋ ቂቤ የተዘጋጀ የጉራጌ ክትፎ።
ውድ ተመልካቾች ጉራጌን ስናስታውስ እንግዲህ ክትፏቸውን አለማስታወስ ከባድ ነው። ወደ አንቺ ልምጣ እስቲ ስለዚህኛው ንገሪ።
ይሄኛው ካሽያ ይባላል። አይቤና ጎመን ደርቆ በ powder መልክ ማለት ነው። Normal ጎመኑ ደርቆ ዱቄት መልክ ይደረግና ከዛ አይቤ ቅድም ነጭ አይቤ ነበረ። ከዛ ከሱ ጋር ከተለያዩ ኮረሪማ፣ ሚጥሚጣ፣ የጉራጌ ሚጥሚጣ ጋር ይደረግና ይሄ color ኡን የቀየረው የጎመኑ ነው ማለት አረንጓዴ
በቂቤ ነው።
ጎመን አለው።
አዎ ጎመን ዱቄቱ አለው።
ጎመን
ስሙ ካሽያ ይባላል።
ካሽያ
ካሽየ ነው። በደረቁ ጎመኑ መጀመሪያ ይታመሳል። ይታመስና ይደርቃል። ያ የደረቀው ጎመን ይፈጭና ያንን ዱቄት ከቅመማ ቅመም ከቂቤ ጋር ታሽቶ አይቤ እንደዚህ በዚህ መልኩ ካሽያ ይሰራል ማለት ነው።
ጎመኑ ይሄኛውስ ምንድን ነው?
ይሄኛው ደግሞ የጎመን ክትፎ ይባላል። የጎመን ክትፎ ደግሞ መጀመሪያ normal ጎመኑ ነው። የጉራጌ ወይም ሲማረ የሚባል ጎመን ተለቅሞ ይከተፋል። በጣም በደቃቁ ይከተፋል። ያ የተከተፈው ጎመን በምጣድ ይታሻ ይቆላል፣ ወይም ደግሞ በራሱ እንፋሎት ይቆላል። ከዛ በኋላ ያንን ጎመን የተቆላው ጎመን እንደገና በፈላ ውሃ ይቀቀልና ከዛ በተለያዩ ቅመማ ቅመሞች ከቂቤ ጋር ይሄም በጣም በጉራጌ በተነጠረ በቅመማ ቅመም በተነጠረ ቂቤ ይደረግበታል ማለት ነው።
ስለዛኛው ነገር እስቲ።
ይሄኛው ደግሞ ዝማሞጃት ይባላል። ይሄኛውም ጎመንና አይቤ ነው። ጎመን የተቀቀለና የተከተፈ ጎመን normal ተቀቅሎ የተከተፈ ጎመን ከዛ ደግሞ ከአይቤ ጋር ከሚጥሚጣ ከቂቤ ጋር የተሰራ ማለት ነው።
እንዲሁ እንትን ለማለት ምን ያክል ጊዜ ይፈጃል ይሄንን ለማዘጋጀት የምትወስጂበት ያ ነጭ አይቡን ምናምን?
ምናልባት በዚህ ሰዓት ይሄን ያህል ይፈጃል ለማለት ትንሽ ይከብዳል። ግን ክትፎውን ለማዘጋጀት የመክተፍ በአንድ ሰዓት ውስጥ እናደርሰው
በጣም ቆንጆ ክትፎ የሚፈጨው ነው ወይስ የሚከተፈው?
የሚከተፈው በእጅ ነው የሚከተፈው።
በእጅ ነው የሚከተፈው። ትክክለኛው ክትፎ
ትክክለኛ ክትፎ በእጅ ነው የሚከተፈው።
ዘመንን ብላችሁ ክትፎን የምትፈጩብን ሰዎች እረፉ እየተባላችሁ
አይጣፍጥ። ጣዕሙ በጣም ነው የሚለየው። የተፈጨና የተከተፈ ክትፎ ብዙ ልዩነት ነው ያለው።
የተከተፈው ሲሆን ተይው አልኩሽ።
ቂቤው በራሱ ላላ ብሎ በደንብ እየተዋሃደ አዎ።
ይይዘዋል። ውድ ተመልካቾቻችን እሺ፣ ፊት ለፊታችን ያለው already ቆጮ ነው። እሱን ለማዘጋጀት የሚወስድበት ይሄኛውን ማዘጋጀት የተወሰነ ነገር በይ እስቲ።
ይሄ normal የተጋገረ ቆጮ ነው። ይሄ ይለያያል ሲዘጋጅ ሲፋቅ ማለት ነው። እሱ አይደለም ያኛው ረጅም ገና ብዙ ጊዜ ቆይቶ አንድ ወር ምናምን የሚፈጅ process ነው የነገሩን። ይሄኛው ደግሞ የደረሰ already በቃ የተዘጋጀ ቆጮ ነው። የትላንቱ ቆጮ ከአንድ ወር በኋላ ታጥቦ ታሽቶ ከዛ እንደዚህ ይጋገራል ማለት ነው።
እናመሰግናለን። በአካባቢው ባህል ያልነገራችሁኝ ነገር እዚህ ላይ ነው። ቁጭ
ይወደረ ይወደረ።
ይወደረ። እንዲህ ወደ ጎን ራሱ ማድረግ አይቻልም።
አዎ፣ ገበታ ነው።
ገበታ ነው። ይሄ እዚህ ላይ ነው ወይ ሳር ላይ ነው የሚቀመጠው ወይ ቤት ውስጥ ነው የሚቀመጠው?
እዚህ ላይ ቤት ውስጥ ነው በአብዛኛው ቤት ውስጥ፣ የጠረጴዛም አለ። ይሄ እንኳን ጅባ ላይ ቁጭ ብለህ መደዳ ቤተሰብ ተቀምጦ ፊት ለፊትም እንደዚህ ማለት ነው። በሁለቱም በኩል እንዲህ ዙሪያው መክበብ ይቻላል እንደ ጠረጴዛ ራሱን ችሎ። እና ቆጮ እዚሁ ላይ ነው የሚደረገው። ሌላ ማስቀመጫ አያስፈልግም። ንጹህ ነው። በእግር እንደዚህ የተለያየ ነገር አይነካውም። በንጽህና ተጠቅልሎ የሚቀመጥ ነው። ቆጮ እዚህ ላይ ይቀመጣል። ክትፎ ደግሞ በትንሽ ጣባት ወይም በጥለስ ተደርጎ ክትፎና እነዚህ ምግቦቹን ከቦ የሚበላበት የገበታ ማለት ነው።
እናመሰግናለን። ወደ ተወዳዳሪዎቻችን፣ ለተወዳዳሪዎቻችን ምግብ አዘጋጁልን። ያው የምግቡን ሁኔታ አስተዋውቀን ተመልሰናል። አሁን የምንገኘው ባህላዊ ምግባችንን የምናወዳድርበት ቦታ ላይ ነው። ሴቶች ተወዳዳሪዎቻችን ተዘገጃጅተዋል። ለጨረሰ ምንም አይነት ምን ነበረች በእኛ ቋንቋ የምትባለው ቅጠሏ ጥረሷ ላይ ምንም ነገር ማየት አልፈልግም። ተግባባን? ጥረሷ ላይ ምንም ነገር ቢያንቃችሁ ዋስትና አልወስድም። ውሃ አቅርቤያለሁ፣ በቃኝ፣ ተሸንፌያለሁ ብሎ ማመን ይቻላል። ተግባባን? ጉዳዩ ግን 50 ነጥብ ነው። አንቺ ካሸነፍ ለአንቺ 50፣ አንቺ ካሸነፍ ለአንቺ 50፣ ለሁለታችሁም 50 50 አይቻልም። ተግባባን? ከበቃችሁ በቃኝ ጨዋታው ካላችሁ ለእሷ 50 ሸብ አድርጌ አንቺም ካልሽ ለእሷ እሰጣለሁ። ወንዶች ማበረታታት መደገፍ እንዲህ ነው የሚጎረሰው ማለት ትችላላችሁ። ሴቶች በተሻላችሁ አቅም የእሷን ምግብ ባትተያዩ ይመረጣል። ምክንያቱም ስትታዩ ትቀደማላችሁ። ከፈለግሽ እሷን ማጀብ ቁመሽ ትችላለሽ፣ አንቺም እንደዛው ትችላለሽ። ተግባባን? ድንቅ ሀገርን በድንቅ ሁኔታ እንድንሰራ ጉራጌ ዞን ድረስ ለጋበዘን ለጉራጌ ዞን አስተዳደር ከልብ እናመሰግናለን። ሴቶቻችን ለመጀመር አንድ አንድ ጉራጌ ዞንን ኢንቨስት ለማድረግ የምትፈልጉ ካላችሁ መንገዳችን ቤታችን ክፍት ነው። ጉራጌዎች ቤታችንን ክፍት አድርገን ነው የምንጠብቃችሁ። ምክንያቱም ባህላችን ነዋ፣ አይዘጋም። እንግዳ ድንገት ይመጣል ብለን ስለምናስብ በራችንን አንዘጋም። ድንገት ብትመጡም አስባችሁም ደውላችሁም ብትመጡም ጉራጌዎች እናስተናግዳለን። ብቻ ጉራጌን ለማልማት ኑ እንጂ ሕግና ደንቡን ጠብቃችሁ ኑ። ሁሉ ነገር ለእናንተ ዝግጁ ነው። ለመጀመር አንድ ሁለት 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 ሶስት።
ጀግና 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 የታል?
እንግዲህ ልናይ።
አይዞሽ አይዞሽ አይዞሽ፣ ጎረስ ጎረስ የታል የታል?
ይላላ። ወራት አቤት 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 ወርዶት።
አዎ፣ ድምፅ አጥፍተሽ እየዋጥሽ እ?
ሰጋራዎች ጉዳዩ የ50 ነጥብ ነው። ገብቶሻል እ?
የታል የታል የታል? ጎበዝ።